እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ቃል አንድ ስፍራ አንብቤ እንኳን ደህና መጣችሁ እላለሁ። ግን ዕብራውያን ምዕራፍ 13 ቁጥር 15 ላይ እንደዚህ ይላል፣ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚያመሰግኑ የከንፈሮችን ፍሬ በእሱ እናቅርብለት ይላል። ይሄ መዝሙር ፌስቲቫል ለእግዚአብሔር መስዋዕት ተብሎ የቀረበ ነው። በመጀመሪያ ደረጃ ከሁሉ በፊት ከሁሉ በላይ ክብርና ምስጋና የሚገባው አምላካችን እግዚአብሔር የተመሰገነ ይሁን። ኃይልን፣ ጌትነትን፣ ስልጣንን ከዘላለም እስከ ዘላለም ለእርሱ ለሆነ የነገሥታት ሁሉ ንጉሥ።